ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድሜ ሰይዶ በድጋሚ መጥቻለሁ። አንቺ እህታችን አላህን ፍሪ። ወንድሜ ሰይዶና አንቺ እህታችን አላህን ፍሩ የምልበት ምክንያት ሰው ሊሆን የሚገባው የመልካም ነገር አርአያ ነው። የመጥፎ ነገር አርአያ ሊሆን አይገባውም። በሸሪዓችን በእስልምና ህይወታችን በጠቅላላ ሊሆን የሚገባው በእስልምና ነው። ሙሽ መስጂድ ውስጥ ብቻ የሚሰራው ስራ ብቻ ሳይሆን ሁሉ ነገራችን እስልምናን ያማከለ መሆን አለበት። ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ምን አላቸው? ቁል አላቸው፣ በል إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ህይወቴ፣ ومماتي ሞቴ፣ لله ለአላህ ነው፣ رب العالمين ለዓለማቱ ጌታ። በቃ ገደበው። ህይወታችን ራሱ ሊመስል የሚገባው አላህ ባዘዘው መንገድ ነው። እስቲ ያስቡት አሁን ሁለታችሁ እየሰራችሁ ያላችሁትን። በሸሪዓችን እንደሚታወቀው ወንዶች ከወንዶች ጋር፣ ሴቶች ከሴት ጋር ነው አብዛኛው ስራ የሚሰራው። እንዲህ አይነት ስራን ለመስራት ማለት ነው ሰይዴ። አሁን አንተ ወንድ አተህ ነው እንዲህ አይነቱን self defense ለማስተማር። አንቺ እህታችንስ ካራቲስት ከሆንሽ ሴቶችን ለብቻ ማስተማር ትችያለሽ አትችይም? እንዲህ ለሚዲያ ገሃድ ወጥታችሁ እንዴት ነው የመጥፎ ነገር አርአያ የምትሆኑት? ሁለታችሁም እኮ ሙስሊም ናችሁ። ሁለታችሁም የሙስሊም ልጆች ናችሁ። በዛ ላይ ማለት ነው ሰይዶ፣ አሁን የሁለታችሁ ቅርርብ ድንበር እያለፈ ነው። ምንህ ናት? በቃ ጥያቄ ልጠይቅህ። የኒካህ ሚስትህ ናት? ካልሆነች በዚህ ደረጃ ተቀራርባችሁ ከዚህ በኋላ ያለው step መቼም sisterly ና brotherly ነው። የሁለታችንም አባትና እናት እኮ አንድ ነው እንደማትለኝ እርግጠኛ ነኝ። ስለዚህ እህትህ ካልሆነች ከዚህ በኋላ ያለው አንድ እርምጃ ወደማይሆን አቅጣጫ ይሄዳል። ወይ አላህ በፈለገው መንገድ ሂዱ፣ ኒካህ አድርጋችሁ ማለት ነው። ከዛ ውጭ ግን የሰይጣን መጫወቻ ሆናችሁ ካላህም ከምትጣሉ በቃ በዚህ ደረጃ ከተግባባችሁ ቤተሰብ ጋር ሽማግሌ ላክ፣ አላህ ይርዳችሁ፣ አላህ ያማረ ትዳር ያደርግላችሁ። ሚዲያ ላይ ግን ምንም ይዛችሁት የምትወጡት ነገር የለም ማለት ነው። ቤት ውስጥ ነው የፍቅር ጉዳይና የሚያልቀው። እንደዚህ በአደባባይ ምንም ነገር ስትሰሩ ማድረግ የለባችሁም። ከፈረንጅ የሚኮረጅ ምንም ነገር የለንም። ሁለመናችን ሙሉ ነውና ማለት ነው። እህታችን ተይ፣ አላህን ፍሪ፣ ለመልካም ሰዎች አርአያ ሁኚ። ግድ የለሽም በቃ ሰይዶ፣ አሁን አንተ ያላየኸውን እሷ ያላያችሁትን እሷ ያላየችውን እኛ ወንድምና እህቶችህ በእድሜ ብንበልጥህ አይተነዋል። ወደማይሆን foul ውስጥ ገብተህ ከዛ ዲቃላ ይመጣል። ከዛ ደግሞ የልብ ባለቤት የሆነው አላህ ሲታመጽ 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 ደግሞ መጨረሻ ላይ ያራርቃችኋል፣ ትቀጣላችሁ። ይሄ ሁሉ ከሚሆን በቁም ነገር ብቻ ብትተሳሰሩ ጥሩ ነው። ግዴለህም ሰይዴ፣ ከእሷ ጋር የሰራሃቸውን ቪዲዮዎች በጠቅላላ መጥፎ አርአያ ናቸው። በተሰራጩ ቁጥር አንተ ላይ ወንጀል ከሚያዝብህ በዚህ ዘመን እኮ ማለት ነው ሰይዶ፣ አላህን በስነ ስርዓት አለማምለካችን ብቻ እኮ ከወንጀል በኩል ይበቃናል። አይደለም እንዲህ አይነት ሸሪዓን የሚጋጩ ነገሮችን ልንጠራና ልንሰበስብ ቀርቶ። አላህን እንፍራ። እህታችን አላህን ፍሪ፣ ሰይዶም አላህን ፍራ፣ ሁላችንም አላህን እንፍራ።